ጥራት እንዳለው ንገሩኝ። ቢኒያም ደረጀ ከሁለት ጨዋታ ቀጥሎ እሱ ይታያል። እንዴት ነው አሁን እየተጫወቱ ያሉት? አቤል ሽመልስ ድሬዳዋ ከነማ ከበድሩ ጀማል ደሴ ከነማ ናቸው። በ57 ኪሎ ግራም በወንዶች B ነው ይታያል። የሚታይ ከሆነ ነገሩ ካልሆነ ወይ ቲክቶክ ላይ ገባ። ሰማያዊ ማዕዘን በድሩ ጀማል ደሴ ከነማ ነው። ቀይ ማዕዘን አቤል ሽመልስ ድሬዳዋ ከነማ። ያው የኢትዮጵያ ቦክስ ፌዴሬሽን ከቃና ቴሌቪዥን ጋር በጋራ በመተባበር የሚያዘጋጀው የ2017 የመጀመሪያ ዙር ብሔራዊ ቦክስ ክለቦች ሻምፒዮና ነው። እንግዲህ የዛሬ የሁለተኛ ቀን ውድድር ነው። አሁን የምትመለከቱት አቤል ሽመልስ ድሬ ከነማ ከበድሩ ጀማል ደሴ ከነማ 57 ኪሎ ግራም B ናቸው። ድሬዳዋ ከነማ ቆንጆ ፉክክር እያደረገ ይገኛል። በድሩ ምንም መረጋጋት አይታይበትም። ዳኛው ጨርሶታል ዳኛው። ስለዚህ ያው ቅድሚያ ለተጫዋች ነው የመሀል ዳኛው ዋናው የሚያስፈልግበት ሁኔታ ዳኞች ብዙ ጊዜ የተጫዋቾችን safety first ያስቀድማሉና ለዛም ያው ዳኛው ጨርሶታል። ስለዚህ አሸናፊው አቤል ሽመልስ ድሬ ከነማ ይሆናል ማለት ነው።
ዘሪሁን።
አዎ በሰላም ነው አባት። አልነበርኩም፣ ገና አሁን ነው የገባሁት። ሌላ ቦታ ነበርኩ፣ ሆስፒታል ነበርኩ። ያው ከዚህ ቀደም የተጫወቱት ጨዋታ አለ። ኪሊዮን ፍሬዘር አዲስ አበባ ፖሊስ ከሳሙኤል አያለው ፌዴራል ማረሚያ፣ ነጻነት ታምሩ አዲስ አበባ ፖሊስ ከጣን ቢጆ ድሬ ከነማ፣ በእምነት ዮሐንስ ኢትዮጵያ ስፖርት አካዳሚ ከወርቅነሽ ዋቅጅራ ድሬ ከነማ፣ ኤርሚያስ ጥጋቡ ፋሲል ከነማ፣ ይድነቃቸው ፋሲካ ኦሜድላ፣ ኤልሳቤጥ ብርሃኑ ድሬ ከነማ ከነት ጸጋዬ አዲስ አበባ ፖሊስ። ድሬ ከነማ ያው አሸንፏል። እሺ። አሁን ያው ተስፋዬ ወርቁ ፌዴራል ማረሚያ ቤቶች ከሃይማኖት ደሳለኝ አዲስ አበባ ፖሊስ ነው የሚጫወቱት። ምናልባት ይሄ የ57 ኪሎ ግራም የቢ የወንዶች ጨዋታ ነው። ተስፋዬ ወርቁ ፌዴራል ማረሚያ ቤቶች ከሃይማኖት ደሳለኝ አዲስ አበባ ፖሊስ። የአዲስ አበባ ፖሊሱ ሃይማኖት ደሳለኝ በጣም በ footwork የሚጫወት ቦክሰኛ ነው። ከቃሊቲ ፕሮጀክት የተገኘ ቦክሰኛ ነው። ብዙ ጊዜ ጨዋታዎቹን ለማየት ሞክሬ ነበርና ቄንጥ የሚባለውን አይነት ጨዋታ የሚጫወት ቦክሰኛ ነው ሃይማኖት ደሳለኝ። ከዚህ በመቀጠል አሁን 57 B ይገቡና ቀጥሎ 57 A ላይ ይጫወታሉ። ዮባ አሰፋ ኦሜድላ ከአህመድ ኢማም ደሴ፣ ታሪኩ ተስፋዬ ፌዴራል ማረሚያ ቤቶች ከኢዮብ ይታገሱ ኢትዮጵያ ስፖርት አካዳሚ፣ ተመስገን ተስፋዬ አዲስ አበባ ፖሊስ ከኤፍሬም ግዛቸው ሀዲያ። በሰማያዊ ማዕዘን በእግሩ ብዙ ይጫወታል ያልኳችሁ ሰማያዊ ማዕዘን ሃይማኖት ደሳለኝ ነው። እንዲሁም ኢዮብ አሰፋ፣ ተስፋዬ ወርቁም እንደዚሁ በጣም የማረሚያ ቡጢኛ ነው። ተስፋዬ ወርቁን እንኳን ብዙም አላየሁትም። Okay፣ ተስፋዬ ወርቁ ቆንጆ ተወዳዳሪ ነው። የዳንኤል ታደለ ፕሮጀክት ሰልጣኝ ነው እና ቆንጆ ቦክሰኛ ነው ተስፋዬ ወርቁ እና ቆንጆ ፉክክር ይሆናል ብዬ አስባለሁ። መነጽር አድርጌ አልታየኝም ነበር፣ ተስፌ ሌላ ሰው ነው የመሰለኝ። እንዴት ነው፣ ይታያል ወይስ zoom ላድርገው? ያው የኢትዮጵያ ቦክስ ፌዴሬሽን ከቃና ቴሌቪዥን ጋር በመተባበር ያዘጋጀው የ2017 የመጀመሪያ ዙር የብሔራዊ ቦክስ ክለቦች ሻምፒዮና ውድድር ነው። እንግዲህ ውድድሩ ዛሬ ሁለተኛ ቀኑን ነው የያዘው። Zoom ላድርገው ወይስ ይታያል? እንዴት ነው?
ጨክኖ ነው የሚመጣው። ጨክኖ ነው የሚመጣው። ቀኙን ነካ ነካ አድርገው፣ ቀኙን ነካ።
ያው footwork አንደኛው የመከላከል ቴክኒክ ነው ይባላል። Defense በንክኪ፣ ያለ ንክኪ የሚባል defense አለ። በንክኪ ያው ዱላዎቹን እየተቀበልክ የምትከላከላቸው፣ ያለ ንክኪ ደግሞ ዱላዎቹን ማምለጥ ነው። ከነዛ ቴክኒኮች አንዱ ደግሞ footwork ነው። እግር እንቅስቃሴህን እያረክ የምታመልጣቸው፣ ወደኋላ የምትሸሻቸው እሱም አንድ መከላከል ነው።
አዎ፣ አሁንም ራሱ በትከሻ በትከሻ ይደገማ፣ በትከሻ double አድርገው።
ብዙ ጊዜ boxing ላይ እጃችሁ የራሳችሁ protection፣ እጁን ላይ አድርጎ የሚጫወት ቡጢኛ ራሱን ከአደጋ የመከላከል ሁኔታ ከፍተኛ ነው የሚሆነው። እጁን ታች አድርጎ ከሚጫወት ቡጢኛ እጁን ላይ ሰቅሎ የሚጫወት ቦክሰኛ more protect የመሆን advantage አለው። ራሱን protect ማድረግ ይችላል።
Jump, double jump አድርገው እስኪ። Double አድርገው jump።
ምናልባት እጃችሁን አውርዳችሁ ስትጫወቱ አይምሮአችሁ በፈጣኑ ማሰብ ወይም የሚመጣውን punch ኦች በደንብ መከታተል ይኖርበታል። ያለበለዚያ ራሳችሁን danger zone ውስጥ ነው የምትከቱት። ወይ ላይ አድርጋችሁ እጃችሁን የመጫወት ግዴታ ይኖርባችኋል ማለት ነው። ያው እንዳያችሁት ነው፣ 57 ኪሎ ግራም ተስፋዬ ወርቁ ፌዴራል ማረሚያ ቤቶች ከሃይማኖት ደሳለኝ ቆንጆ ፉክክር ነው እያደረጉ ያሉት። በሰማያዊ ማዕዘን የምትመለከቱት አሰልጣኝ ኢንስፔክተር ቴዎድሮስ ጥላሁን እንዲሁም ምክትል አሰልጣኝ ዋና ሳጅን ፈለቀች ሰይፉ ታይሰን ስትሆን፣ ሰማያዊ ማዕዘን ላይ የምትመለከቱት አሰልጣኝ ኮማንደር በላይነህ ኃይለ መስቀል እንዲሁም ኮማንደር ዘሪሁን ዳሞታ ናቸው። የፌዴራል ማረሚያ ቤቶች አሰልጣኞች። ይታያል ግን እንዴት ነው ቤተሰቦች?
ትላንት በጣም blurred ሆኖ ነበር። እኔም ሳየው እዚህ ጋር ሳየው screen ላይ ቆንጆ ጥራት ነበረው፣ ግን ወጥቼ ሳየው ያው ትንሽ blurred ነበርና አሁን እንደዛ ነው ወይ የሚለውን እስቲ እናውጋው። ቦሌ ቃና ዌርሃውስ ነው፣ ወሎ ሰፈር።
ቀኝ ነው የሚመጣው። አየህ?
የምትጽፉት comment አንዳንዶቹ ስለማይታየኝ ምናልባት ድገሙት፣ repeat ብታደርጉት ምናልባት ሊደርሰኝ ይችላል። ትላንትና በርካታ መልእክቶች ነበሩ፣ ማየት አልቻልኩም ነበር። አሁንም ድንገት ሳላይ ካልመለስኩላችሁ በጣም sorry።
አዎ፣ አየህ? አዎ፣ ይኸው፣ ይኸው፣ አሪፍ ነው። ይኸው፣ አውርደው፣ አውርደው፣ አውርደው።
ምን ያህል ሰው እየተከታተለ እንደሆነ አይታየኝም። ከየት ከየት እንደሆናችሁም አይታየኝም። Share አድርጉት።
አየህ፣ አየህ፣ አሪፍ ነው። በቃ፣ አዎ። ይሰንዝር ዝም ብሎ።
22።
ይመጣሉ ራሱ።
ይሄን የመሰለ ሰው 22 ሰው ብቻ ሳይሆን ማየት ያለበት በርካታ ስለሆነ መሆን ያለበት share አድርጉት።
የራሱ ነው። ዳይ።
በዛው ግን ያው የ YouTube channel መኖር እንዳለን እንድታውቁ ነው። በዚህ አጋጣሚ ካዞ ቲዩብ የሚለውን የ YouTube ቻናላችንን ገብታችሁ subscribe ማድረግ እንዳትረሱ። መንሱሬ respect brother።
አዎ፣ አየህ፣ ተነስ፣ ተነስ። አዎ፣ በቃ ራሱ ወደ ላይ።
ቻምፕ፣ ሊል ቻምፕ።
አዎ፣ ታጥፎ
ሾፌሻለሁ። በመሀላችን እንግዲህ 2018 ላይ ሞሮኮ አልጄሪያ ላይ ሁለት የወርቅ ሜዳሊያዎች ያመጣች እንዲሁም የዓለም ሻምፒዮና ሃንጋሪ ቡዳፔስት ላይ ሁለት ጨዋታዎችን አሸንፋ የዲፕሎማ ተሸላሚዋ እንዳሻው አላዩ ሊል ቻምፕ እንግዲህ አብራን እያየች ትገኛለች ከሀገረ እንግሊዝ።
ቀኝ ነው የሚመጣው።
ሊል ቻምፕ respect ብያለሁ፣ ክበሪልን።
አዎ፣
ሁለተኛ ዙር ቆንጆ ፉክክር ነው የሁለቱም። የ57 ኪሎ ግራም ተስፋዬ ወርቁ ፌዴራል ማረሚያ ቤቶች ከሃይማኖት ደሳለኝ አዲስ አበባ ፖሊስ ነው እያደረጉ ያለው ውድድር። ያው የኢትዮጵያ ቦክስ ፌዴሬሽን ከቃና ቲቪ ጋር በመተባበር ያዘጋጀው የ2017 የአንደኛ ዙር የብሔራዊ ቦክስ ክለቦች ሻምፒዮና የሁለተኛ ቀን ውድድር ነው አሁን እየተመለከታችሁ የምትገኙት። እንግዲህ ቦታው ቦሌ ወሎ ሰፈር ቃና ዌርሃውስ ነው እየተካሄደ የሚገኘው። ሁለቱም ተመጣጣኝ ፉክክር ነበር ያደረጉት። ያው በምትመለከቷቸው በምስሉ ላይ አሰልጣኝ ዋና ኢንስፔክተር ቴዎድሮስ ጥላሁን እንዲሁም ዋና ሳጅን ፈለቀች ሰይፉ፣ ያው ቦክሰኛ የምትመለከቱት ሃይማኖት ደሳለኝ አዲስ አበባ ፖሊስ ሲሆን በሰማያዊ ማዕዘን የምትመለከቱት አሰልጣኝ ኮማንደር በላይነህ ኃይለ መስቀል፣ ቦክሰኛው ተስፋዬ ወርቁ ፌዴራል ማረሚያ ቤቶች ሲሆን የመሀል ዳኛው international ዳኛ ወይም ኢንስትራክተር ሚሊዮን ኃይሌ ነው። ሶስተኛ ዙር ነው ጨዋታው። በጣም ሁለቱም በጣም በርካታ punch ኦችን እየሰነዘሩ ነው። ዱላ ከሁለቱም ቦክሰኞች እየተሰነዘረ እንግዲህ ቆንጆ ፉክክር እያየን ይገኛል።
የመጀመሪያውንም የሁለቱንም ዙር ውጤት ለመገመትም አዳጋች ነው የሚሆነው። ስለዚህ ይሄ ሶስተኛ ዙር more የበለጠ የሚያሸንፍ የሚሆን ይመስለኛል። በጣም close box ነው የሚጫወቱት። ተጠጋግተው ነው ሁለቱም እየተጫወቱ ያሉት።
በቃ block አድርጎ። አዎ አይ።
ተመስገን ጥራቱ እየቀነሰ ነው እያለ ነው። እንዴት ነው እየቀነሰ ነው? ለምንድን ነው የሚቀንሰው? እኔ እኮ ግራ እየገባኝ ነው። እዚህ ጋር እኔ ጋር በጣም ጥራት አለው። ለምንድን ነው? አዎ፣ ቆንጆ ቆንጆ ዱላዎች ይሰነዘራሉ። ሁለቱም ዱላ የሚቀበሉበት የሚያመልጡበት ወይ እጅግ የሚደነቅ ነው። ጥራቱ አሁንም ቀንሷል እንዴ ሊልቻም? አዎ እኮ አይ ጥራቱ እየቀነሰ ነው ሲለኝ ትላንትናም እንደዚህ እኔ ጋር screen ኑ ላይ በጣም ጥራቱ ይታይ ነበር በደንብ። እዛ ግን ሳየው ወጥቼ በጣም I think የ connection ሁኔታ ይሆናል blur እያደረገው ብዬ አሰብኩ። ቆንጆ ነው እያሉኝ ነው። Nice ነው። ሌሎቻችሁስ ጋር እንዴት ነው? ከእንግሊዝ ጀግናው እንዳሻው አላዩ ቆንጆ ነው ብሎኛል። Okay፣ ከደሴም ጥሩ ነው ያለው ተብያለሁ። ደሴና እንግሊዝ እንግዲህ ጥሩ እየታየ ነው።
በጣም አሪፍ።
ምን ያህል ሰው እየተመለከተ እንደሆነ ከየት እንደሆነም comment በጻፋችሁ ቁጥር connection ኑ more ይስተካከላል ብዬ አስባለሁ። ሌላዋ ጀግኒቷ ኦሎምፒያድ ሀገሬ ማኙ፣ አዎ ወርቄ ተጫውታለች። እኔ አልደረስኩም። ሀገሬ ማኙ ገና አሁን ነው የመጣሁት። ስንተኛ ጨዋታ ላይ መሰለሽ የመጣሁት እኔ? 54 ኪሎ ግራም ኤልሳ ለምን 57 ኤልሳቤጥ ብርሃኑ ከገነት ጸጌ ሲጫወቱ ነው የደረስኩት። ኤልሳቤጥ ብርሃኑ በገነት ጸጌ ተሸንፋለች። ቆንጆ የሚገርም ጨዋታ ነበር የተጫወቱት ገኒና ኤልሲ። ቆንጆ ፉክክር ነበረ። ያው ሶስተኛ ዙር እንግዲህ goes to ይልና ባያችሁት መጠን ሰማያዊ ማዕዘኑ አሸነፈ ወይስ ቀይ ማዕዘን? በግምታችሁ ማን ጥሩ ነበር? ግምት ለተመልካች እንስጥና እናንተ ጃጅ ሆናችሁ የተመልካች score እንዴት ነበረ? ማን አሸናፊ ሆነ? ሰማያዊ፣ ቀይ? ማን አሸነፈ? ቀይ፣ ሰማያዊ? ሰማያዊ ማዕዘን። This is boxing። ያው ያለው more ከተሸነፍክና ካሸነፍክ በኋላ ለዳኛ ያለ respect፣ ለአሰልጣኝ ያለ respect፣ እርስ በርስ ያለ respect more ይለያል። Look, look ይዋቸው። Boxing, this is boxing። በቃ ውጪ ሰው እንደሚመለከተው አይደለም። ቦክሰኛ ሲባል አብዛኛው ሰው ያለው ነገር ሌላ ነው። Boxing just sport እና more አንቺ እኮ እንዴት ነሽ? ምንም ያደረግነው ነገር የለም።
አትመጣም?
ምንም ያደረግነው ነገር የለም። የተሳሳተ ነገር የለም። አንድ ያልተጠቀሰ እኮ መሀል ላይ አቡበከር ሰፋን ሁለቴ ነው ያሉት።
ሁለት ጊዜ ነው የተጻፈው።
ስለዚህ አቡበከር ሰፋ ላይ እንትና ነበረ፣ ኖሌ ማምር ነበር። እኔ እሱን አልጻፍኩት፣ ማወቄ ነው ያልጻፍኩት። ተሳስተዋል፣ ግን ኖሌ አልመሰለችኝም፣ አልፋለች። ኖሌ final semi final
ላከልኝና አስተካከልኩና ስደውል አንተ ሲለኝ አንተ page ላይ ገባውና ለቀኩት ማለት ነው። አብዲ ያየውና እባክህ እኛ ሰመዳየውና እኛ በኮምፒውተር ጽፈን እንልቀቀው፣ አንተ ሰርዝልን ሲለኝ ሰረዝኩለት።
በቃ አይ ተግባብተናል።
የኔ አንተ ውስጥ
በቃ peace። አሁን የ57 ኪሎ ግራም A ኢዮብ አሰፋ ኦሜድላ ከአህመድ ይማም ደሴ ከነማ ነው የሚጫወቱት። ይሄ ደግሞ በ A ነው የሚጫወቱት። በቀይ ማዕዘን የገባችው ኢዮብ አሰፋ ኦሜድላ፣ በሰማያዊ ማዕዘን የገባው አህመድ ኢማም ደሴ። በቀይ ማዕዘን የገባው ኢዮብ አሰፋ የብሔራዊ ቡድን እና የኦሜድላ ቦክሰኛ ነው። እንግዲህ አሰልጣኙ ኢንስፔክተር መኮንን ጌታቸው። በዚህ በኩል የምትመለከቱት ሰማያዊ ማዕዘን የገባው ኢዮብ በሰማያዊ ማዕዘን የገባው አህመድ ኢማም ደሴ ከነማ፣ አሰልጣኝ ኢንስትራክተር ጌታቸው ጨርቆስ ይታያል። እስቲ ጥራት አለው የለውም የሚለውንም እዛው ሾፍ ሾፍ አድርጉና ንገሩኝ። የመድረክ ዳኛ international ዳኛ second star ref and judge international ዳኛ ህይወት ብዙ ወርቅ ናት። Sorry፣ ምናልባት comment እያነበብኩ ካልሆነ ያው comment ኡ ስለማይነበብ ከስር ተደብቆ ሊሆን ስለሚችል ነው። ያው Relax አድርጎ ዋስቶ normal ነው። This is boxing። ውድድሩ እየተካሄደ ያለው በቃና ዌርሃውስ ወይም ቦሌ ወሎ ሰፈር ነው።
ቦክስ ላይ ትወድቃለህ፣ ትነሳለህ፣ ትጣላለህ። ስለዚህ this is one of ይሄ የቦክሱ part ስለሆነ ያን ያህል አያስገርምም። ማለት ብዙም ቦክሱን የማያውቀው ሰው maybe ሊደነግጥ ይችላል። ስፖርቱን የሚያውቀው ሰው ግን ምንም ይሄ የስፖርቱ አንድ አካል። እግር ኳስ ተጫዋቾችም ሜዳ ላይ እግራቸው ይሰበራል እና አንዳንዴ እንዲህ አይነት ነገር ይገጥማል። ስለዚህ ሁሉም አምኖበት የሚገባው ስለሆነ it's not that much። 57 ኪሎ ግራም ያው knockout ነው ያለቀው። መቼም አይታችሁታል knockout ነው። ብዙ ጊዜ እኔ ከወደቁ በኋላ ማላሳየው ያው ለራሳቸውም respect ብዬ ነው እንጂ normal ነው። ሌላ ሀገር ስፖርት ነው፣ ምንም አይደለም። ወድቆ መነሳት ያለ ነው boxing ላይ።
እዛው ላይ አድርግልን። እዛው ቀይ ማዕዘን አይደል? እዛው ነው።
Bravo bravo፣ nice nice nice። በቃ አለቀ። እንዲህ ነው boxing። This is boxing, okay። አብሽር bravo። እሺ እ ማንን ነው ማሰብ? እኔን ነው ማሰብ? እነሱን ነው። አፈሳፈስሻለሁ። ቆይ ኢንስፔክተር እንዴት ነው?
ልጆቹን ፍየል እያበላን ነው። እንጥላለን፣ እናነሳለን። በቀን ነው።
የምትመለከቱት ኢንስትራክተር ኢዮብ አሰፋ ባለፈው እንግዲህ national team ኡ ሀገሩን ወክሎ ይዞ ሄዶ ነበርና ሶስት የናስ ሜዳሊያዎችን ማምጣት የቻለ አሰልጣኝ ነው ኢዮብ ተስፋዬ። የኢትዮጵያ ወጣቶች ስፖርት አካዳሚ አሰልጣኝ ነው። እንዴ መንግስታችን አሺ አማንሽ ሸመጠጥሽን አንቺ ምን አለብሽ? ምን አለብሽ አንቺ? በሰማያዊ ማዕዘን የገባው የኢትዮጵያ ወጣቶች ስፖርት አካዳሚ ኢዮብ ይታገሱ ነው። በቀይ ማዕዘን የገባው ታሪኩ ተስፋዬ ፌዴራል ማረሚያ ቤቶች። ወይ ነጽዬ አሰልጣኝ ኢንስትራክተር ኢዮብ አሰፋ፣ በኢዮብ sorry ኢንስትራክተር ኢዮብ ተስፋዬ፣ ሰማያዊ ማዕዘን አሰልጣኝ ኮማንደር ዘሪሁን ዳሞታ፣ ኮማንደር በላይነህ ኃይለ መስቀል ናቸው።
Defense አድርገህ አዎ
KG 57።
ሲጀምር defense ሲጀምር defense፣ አዎ ሲጀምር defense ቶ ነካ አሞኛ አድርገው ባክ ነካ በውስጥ uppercut እሺ አዎ nice እጅን ከፍ አድርግ።
ጥራቱ እንዴት ነው ሱዳይስ?
ተጋጭ።
አብዱራህማን ናስር በመሀላችን አለ። የቀድሞ የፌዴራል ማረሚያ ቤቶች ጀግና የ71 ኪሎ ግራም ቦክሰኛ ነው አብዱራህማን ናስር። በዚሁ አጋጣሚ respect።
አስተው ዮ ሳብ nice ተጫወት። እኩል እኩል ቀኝ ሲመጣ ግራ። አዎ በቀኝ ተጫወት። ተጋጨ ሂደው ጠጋ ጠጋ ጠጋ።
ኢዮብ አሰፋም
ጠጋ ጠጋ።
ኢዮብ ይታገሱም በጣም ቆንጆ ልምድ ያለው የኢትዮጵያ ስፖርት አካዳሚ ቦክሰኛ ነው። እንዲሁም ታሪኩ ተስፋዬ በጣም ጠንካራ የሆነ ቦክሰኛ የፌዴራል ማረሚያ ቤቶች ቦክሰኛ ነው እና ሁለቱም እያደረጉ ያለው የመጀመሪያው ዙር እንግዲህ ቆንጆ ፉክክር እያደረጉ ነው የሚገኙት።
ኢዮብ እርግጠኛ ተጋጨው። በቃ ቁም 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 ጠጋ። በቃ የተጋጨው
በጣም infight የሚባለውን ጨዋታ ነው እየተጠቀሙ ያሉት። ያው እርስ በርስ እዛው ተቀራርቦ ነው እየተጫወቱ ያሉት። Infight የምትባለውን ጨዋታ እዛው ነው፣ መሸሽ የለም፣ እዛው ተያይዘው መስመሯ ላይ ነው።
ጠጋ ቁም እዛው። አዎ በቃ ተጋጭ፣ ቶሎ ፍጠን ፍጠን ፍጠን። ታው ታው እጅን ከፍ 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 ይሄ
አይታችኋቸዋል አይደል? ተያይዘዋል። በቃ ተያይዘው infight የሚባለውን የአጨዋወት style ነው እየተጫወቱ ያሉት ሁለቱ። ያም ይሰነዝራል፣ ያቺም ታመልጣለች።
አንድ uppercut አፍንጫው ላይ፣ አንድ uppercut።
በጣም close ሆኖ ነው እየተጫወቱ ያሉት።
አፍንጫው ላይ።
አንዳንድ ተጫዋቾች እጅግ ብልጦች ናቸው። አሰልጣኝ የሚላቸውን ይሰሙና ይተገብራሉና ብዙ ጊዜ እንደዚህ አይነት ነገር የሚወስኑ ተጫዋቾች በርካታ ጊዜ ውጤታማ ነው የሚሆኑት። ዳኛ አሰልጣኝ የሚላቸውን እይታ የሚተገብሩ ብዙ ጊዜ ስኬታማ የሚሆኑበት አጋጣሚዎች አሉ።
ተው ከውጭ ለምን
ኢዮብ ብዙ ዱላዎችንም እያመለጠ ይገኛል። ዱላ ማምለጥ በራሱ አንደኛው ቴክኒክ ሲሆን ሁለት የእናንተን ተቃራኒ ተጋጣሚ ኃይሉን የማስጨረስ ሁኔታዎችም ይኖራሉ። ዱላ በሳታችሁ ቁጥር ጉልበታችሁ እየዛለ እየዛለ ነው የሚመጣውና ዱላ ባሳታችሁ ቁጥር ያለ ንክኪ የሚባለውን የማምለጥ ሁኔታ ስትጠቀሙ ዱላም ይስታል፣ እጁ ይዝላልና ተጋጣሚያችሁ resistance ኡን እያጣ ጉልበቱን እያጣ ነው የሚመጣውና ቆንጆ የመከላከል ቴክኒክ አንዱ ያለ ንክኪ የምትከላከሉ ቴክኒክ ነው። እንግዲህ የመጀመሪያው ዙር በጣም ቆንጆ ፉክክር ነበር የነበረው። ሁለቱንም አይታችኋቸዋል። 57 ኪሎ ግራም በፌዴራል ማረሚያ ቤቶች ከኢትዮጵያ ስፖርት አካዳሚ እያደረጉ ያለውን የመጀመሪያ ዙር ቆንጆ ፉክክር ተመልክታችኋል። እንግዲህ በእናንተ score card የመጀመሪያውን ዙር ማን የመራ ነው የሚመስላችሁ? እንግዲህ አሁን የምትመለከቱት አሰልጣኝ ኢንስትራክተር ኢዮብ ተስፋዬ እንግዲህ በቅርቡ ኮንጎ ላይ በተካሄደው international ውድድር ልጆች ይዞ ሄዶ ከኢንስትራክተር ኤፍሬም ነጋሽ ጋር ሶስት ሜዳሊያ ለሀገራቸው ይዞ የመጡ ድንቅ አሰልጣኝ ነው።
ቶ ቶ ቁም ዝም ብለህ።
ኢዮብ በሜድላ በመጀመሪያ ዙር በዝረራ አሸንፏል።
በቃ አትንቀል እግርህን። ነካ ነካ። አዎ አስለቅቀው። ሂድ እዛው ጠጋ። አዎ ሂድ፣ ተጫወት ተጫወት። እሱን ቶሎ ይፍጠን፣ መሬት ይፍጠን። አዎ ይፍጠን መሬት አስከትለው። ትንፋሽ አትስጠው። ኢዮብ ቆሞ እኮ ነው ይመታል። ስራ ቆመ። ሂድ ኢዮብ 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 ጠጋ። አዎ nice። ሂድ ተጫወት። አሁን nice nice። ሂድ ጠጋ።
በጣም ተቀራርቦ ነው እየተጫወቱ ያሉት። Close fight እንደሚባለው በጣም ተቀራርቦ ነው የሚጫወቱት።
እርግጠኛ ሆነ፣ እርግጠኛ ሆነ ኢዮብ ሂድ ቶሎ ጠጋ ኢዮብ ኢዮብ ጠጋ ትንፋሽ ጠጋ ኢዮብ ታች ተሻር። አዎ ቶሎ አዎ nice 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 ሂድ። አዎ አዎ ኢዮብ ሂድ። በውስጥ አፍንጫው ላይ፣ በውስጥ አፍንጫው ላይ፣ አዎ በውስጥ uppercut፣ በውስጥ uppercut ኢዮብ ኢዮብ nice።
አትታይ። Side አርግ፣ side። አዎ side አርግ። አሁን ጠጋ ጠጋ ዮ ጠጋ፣ በውስጥ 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 በውስጥ። አይደለም፣ እሱን አይደለም፣ እሱን አይደለም። አላየውም አላየውም። በውስጥ በውስጥ ጀምር፣ በውስጥ ጀምር፣ በውስጥ ጀምር፣ በውስጥ ጠጋ touch አድርገህ፣ በውስጥ touch አድርገህ። አዎ አዎ፣ ሂድ እዮብ። Nice nice እዮብ ሂድ። አዎ አፍንጫው ነው uppercut። አዎ side አድርግ፣ side up። Nice nice። Uppercut አትጀምርም እዮብ ሂድ። Nice። ሂድ እዮብ ተጫወት። ክርኑን ተወው።
ስራው እዮብ፣ እዮብ አጠብቀው።
ስራ እዮብ። Uppercut አድርግ፣ ሁለት uppercut።
ሁለተኛ ዙር እንግዲህ ተገባዷል። አንድ ዙር ይቀራል ማለት ነው። የታሪኩ ተስፋ የፌዴራል ማረሚያ ቤቶች ከኢዮብ ይታገሱ ኢትዮጵያ ስፖርት አካዳሚ እያደረጉት ያለው ቆንጆ ፉክክር ነው። አሁን last round ይቀራል። የሁለተኛ ዙር ውጤት በእናንተ ግምት ወደ ማን ይሄዳል? ሶስተኛ ዙር ላይ ውጤቱን ማን አሸናፊ እንደሆነ በእናንተ score card እንግዲህ ትገልጹልናላችሁ። ኢንስትራክተር ኢዮብ አሰፋ የኢትዮጵያ ወጣቶች ስፖርት አካዳሚ አሰልጣኝ ነው። በቀድሞ የኒያላ ቦክሰኛ ነበር። እንዲሁም ኒያላን በማሰልጠን ይታወቃል። በቅርቡ ኮንጎ ኪንሻሳ ላይ የተደረገውን የአፍሪካን elite ቦክስ ሻምፒዮና ላይ ከኢንስትራክተር ኤፍሬም ነጋሽ ጋር በጋራ በመሆን የኢትዮጵያ ብሔራዊ ቦክስ ቡድንን በመምራት ወደ ኮንጎ ኪንሻሳ አቅንቶ አራት የነሐስ ሜዳሊያዎችን፣ ሶስት፣ sorry፣ ሶስት የነሐስ ሜዳሊያዎችን ለሀገሩ ይዞ የመጣ ድንቅ አሰልጣኝ ነው ኢዮብ ተስፋዬ። ቆንጆ ጨዋታ ነው። እንግዲህ ሶስተኛ ዙር የመጨረሻ last round ነው። በጣም close ሆኖ እየተጫወቱ ያሉ ድንቅ ቦክሰኞች ናቸው። ኢዮብም ታሪኩ ፌዴራል ማረሚያ ቤቶች ከኢትዮጵያ ስፖርት አካዳሚ ነው እየተደረገ ያለው። ቀይ ማዕዘን ፌዴራል ማረሚያ ቤቶች ነው። ሰማያዊ ማዕዘን ኢትዮጵያ ስፖርት አካዳሚ ነው።
Side አድርግና እዛው ላይ ድገም። ቀኙ ላይ፣ ቀኙ ላይ። አዎ።
ገላን አይደለም ቆይቷል።
Uppercut፣ ሁለት uppercut።
ስንት ጨዋታ?
አዎ ሁለት uppercut። አዎ ሁለት uppercut። እዮ side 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 ተጫወት። Nice።
ይሄ 12ኛ ጨዋታ ነው።
በውስጥ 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 በውስጥ። አዎ ቀኝ ጨምረው።
ቀኝ ጨምር ስራው።
ንካው እዮብ ንካ። ቀኙን ታሳትና ቀኙን ሰዓት አስተው እዮብ።
ያው የእናንተንም score card እየያዛችሁ፣ ደጋፊም score card፣ በሌላው ሀገር ላይ ደጋፊዎች score card ይይዛሉ። ማን አሸነፈ በሚለው ገለልተኛ ሆነው ማለት ነው። የማንም ደጋፊ ሳይሆኑ እንትና ጥሩ ነበር የሚለውን ነጥብ ይይዙና ራሳቸው የሚመሰክሩት አለና የእናንተ score card በሁለቱ ዙር የማን ነበር? ሶስተኛ ዙሩን ታዩና ማን ያሸነፈ እንደሆነ እንግዲህ እናንተ ትገልጻላችሁ። ደጋፊ ተመልካች ማለት ነው።
አትታገለው፣ አትታገለው።
የተመልካች score card የሚባል አለና እሱ በእናንተ እይታ እንዴት ነው?
አዎ እዮብ overhand right፣ overhand right እዛው ጋር አጭር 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 overhand right።
አጠብቀው እዮብ።
አዎ ሂድ። ሁለት uppercut አድርግ እዮብ። ሁለት uppercut እዮብ፣ ሁለት uppercut። ጠጋ ጠጋ፣ ቀኙ ላይ ቀኙ ላይ ጠጋ፣ ቀኙ ላይ።
Upper ሯን upper ሯን።
ሁለቱንም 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 እዮብ ሁለቱንም።
ይሰራ እዮብ።
ሁለቱንም።
ይሰራ።
ሁለቱንም እዮብ።
Double double።
አዎ።
ሎሌ መሐመድ ከአምስት ጨዋታ በኋላ ናት።
ሁለቱንም አይደለም፣ straight አይደለም፣ straight አይደለም። ተጋጨው ተጋጭ። አዎ አስለቅቀው ነው። አዎ ጠበቅ ያለ ጠበቅ ጠበቅ ያለ እዮብ። አዎ ጠበቅ ያለ ሁለት uppercut።
Close fight ነው እየተጫወቱ ያሉት፣ በጣም ተቀራርቦ።
ይሰራ እዮብ።
እዮብ፣ እዮብ፣ እዮብ። እግርን አትንቀል እዮብ፣ እግርን አትንቀል፣ አትንቀል እግርን።
Maybe አርብ ወይ ቅዳሜ ነው የሚያደርጉት final ኡ። መብሩኬ።
ወደ ግራ ተኝተህ up።
አቡኪ ያው ታይሰን ተጫወተ። ቆንጆ ፉክክር አድርጎ ታይሰን አሸናፊ ሆኗል። ቆንጆ ጨዋታ ነበር። ያው score card ኡን ለእናንተ ነው። ይሄ የ57 ኪሎ ግራም ናቸው። ታሪኩ ተስፋዬ ፌዴራል ማረሚያ ቤቶች ከኢዮብ ይታገሱ የተጫወቱት። በእናንተ እይታ ማን ያሸነፈ ይመስላችኋል? እንደኔ እይታ ነው የምላችሁ። እንደኔ እይታ ቀይ ማዕዘን ባይ ነኝ። እናንተ እንዴት ናችሁ? በመሀል ዳኛ የምትመለከቱት በመሀል ዳኝነቱ ላይ ፍቃዱ ኢንስትራክተር ፍቃዱ ዝና ነው። ሀገሬ ጀግኒቷ ጥያቄ ጠይቃኛለች። ዛሬ ኪሊዮን ፍሬዘር ከሳሙኤል አያሌው፣ ነጻነት ታምሩ ከፈጣን ቢጆ፣ በእምነት ዮሐንስ ከወርቅነሽ ዋቅጅራ፣ ይድነቃቸው ብርሃኑ ከናትናኤል አወቀ፣ በሱ ፍቃድ አጥናፉ አረቦ ናስር፣ ኤርሚያስ ጥጋቡ ከይድነቃቸው ፋሲካ፣ ኤልሳቤጥ ብርሃኑ ከገነት ጸጌ፣ የቴነሽ አድማሱ ከሮማን አሰፋ፣ አቤል ሽመልስ፣ በድሩ ጀማል፣ ተስፋዬ ወርቁ ከሃይማኖት ደሳለኝ፣ ኢዮብ አሰፋ ኦሜድላ፣ አህመድ ኢማም፣ ታሪኩ ተስፋዬ አሁን የምታየው ነው ከኢዮብ ይታገሱ። ቀይ ማዕዘን፣ ቀይ ማዕዘን፣ ቀይ ማዕዘን፣ ሶስት ሰው ከኔ ጋር ሆነዋል ማለት ነው። ቀይ ማዕዘን አሸናፊ ሆኗል። አሁን ተመስገን ተስፋዬ አዲስ አበባ ፖሊስ፣ ኤፍሬም ግዛቸው ሀዲያ። ተመስገን ተስፋዬ የሚባለው ቦክሰኛ እሱም እንደዛው technician ቦክሰኛ ነው። ቀይ ብላለች ሀገሬ ማኙ ጀግኒት። ሀገሬ ማኙ እንግዲህ ሀገሯን ወክላ በርካታ ጊዜያት ሻምፒዮን የነበረች ልጅ ናት። ሀገሯን ወክላ በርካታ የተለያዩ ሀገራት መጓዝ የቻለች፣ በአሁኑ ሰዓት ግን ከሀገር ውስጥ ሳትሆን በውጭ ሆና እንግዲህ ደጋፊ ሆና ቁጭ ብላልናለች የሀገሬ ማኙ እና respect አለን ለሷ፣ ለሀገሬ ማኙ ትልቅ respect አለን። እንግዲህ የድሬዳዋ ከነማ ቦክሰኛ ነበረች። የተለያየ ሀገራት ሄዳለች ኢትዮጵያን ወክላ። እንግዲህ እዚህ ውጤታማ ቦክሰኛ ናት ሀገሬ እማኙ። መብራቱም ጭልም አለ። እንደ አጋጣሚ ሆኖ የመጋዘኑ ክፍት ብርሃን ስላለው ትንሽ የተወሰነ ይታያል። እስካሁን እስቲ ኪሊዮን ፍሬዘር፣ ነጻነት ታምሩ፣ ማረሚያም አለ፣ ማረሚያም አለ። ማረሚያ ነው በርካታ ተጫዋቾችን እስካሁን እያሳለፈ ያለ። ለምን final ም ያሸነፈለት አለ። 80 ኪሎ ግራም በአምላኩ ትላንት ወርቅ አምጥቷል። ደሴ ምርጥ ቦክሰኛ ናት። ማረሚያ እያለች ነው መስፍኔ፣ መስፍን ኪዳኔ ጀለስሽ ላሹፍሽ እዚህ ጋር ይኸው ጀለስሽ ናት። ይኸው መስፍኔ ይኸው ክለቧን ማረሚያ ትላለች። ታሪኩ ተስፋዬ እጅግ የእግር እንቅስቃሴውን ከማደንቃቸው ቦክሰኞች አንዱ የታሪኩ sorry ተመስገን ተስፋዬ ማለት ነው። የአዲስ አበባ ፖሊሱ ተመስገን ተስፋዬ በጣም footwork ኡ በጣም የሚያምር like እንደ መሐመድ አሊ አይነት የአጨዋወት style ያለው ቦክሰኛ ነው። ኤፍሬም ግዛቸው ያው የሀዲያ ዞን ቦክሰኛ ነው። ያው ሀዲያ ዞን እንደምታውቁት ያው ቅርብ ጊዜ ነው ከተቋቋመና በርካታ ድጋፍ የሚፈልጉና የተለያየ ነገር ከተደረገላቸው ብዙ ቦታ የሚደርሱ ቦክሰኞች ናቸው። በጣም ታዳጊ ቦክሰኞች ናቸው ይዘው የመጡትና ያው ለልምድም ጭምር ነው ልጆቹን ይዘው የመጡትና ቆንጆ ፉክክርም እያደረጉ ነው የሚገኙት። በደንብ ከተሰራባቸው ትልቅ እንግዲህ ከክልል መጥተው ሀገራቸውን የወከሉ በርካታ ቦክሰኞች አሉና እንደነዛ ከተደገፉ ብዙ ነገር ማድረግ የሚችል ተስፋ ያላቸው ቦክሰኞች መሆናቸውን ያሳዩ ክለብ ነው ማለት ነው ሀዲያ ዞን። እንዴ coach ኳሪ ሽሜ ሽሜ በደንብ በደንብ በደንብ። ያው እንግዲህ አሰልጣኛቸው ኢትዮጵያን ወክሎ እንግዲህ የሀዲያ አሰልጣኝ ሀገሩን ወክሎ እንግዲህ ሄዷል ማለት ነው። ሀገሩን ልጆች ይዞ ሄዷል ኢትዮጵያን ወክሎ። እንግዲህ እነዚህን የምትመለከቷቸው ወጣት አሰልጣኞችን እነሱም የ ring ልምድ እንዲያገኙ ጭምር ነው ቦታውን ለቆላቸው ገብተው በደንብ ልምድ እንዲያገኙ እያደረገው የሚገኙ። ሚኪ ትበቡ boxing ኡን ነው ደምሩት ነው የሚባለው። It's not ድብድብ brother፣ ቴክኒክና ታክቲክ ማሰብ ያለው ነው። ድብድብማ መንገድ ላይ የሚደባደቡት ነው brother። ይሄ this is sport, okay። ሳትነካ ትወጣለህ ጭንቅላትህን ከተጠቀምክበት። በሼ ለምን አልመጣሽም? Sorry፣ የዘገየበት ምክንያት ያው መብራት ጠፍቶ ነው። ያው እንደምትመለከቱት በጣም ጨለማ ነውና እዚህ ላይ ስለሆነ ነው በደንብ የሚታየው። ግን እንደዚህ ring ኡ ብዙም አይታይም እና ትንሽ ለዳኝነትም ስለሚያሰጋ ስንጥቆች ቢኖሩ መድማት ቢኖር ስለማይታይ የግድ መብራቱን ለጄኔሬተር እስኪበራ ድረስ የትዕግስት ትንሽ መብራት ጠፍቶ ነው በሽዬ፣ ለዛ ነው እዚህ ላይ ይታያል እንጂ እዛ ጋር አይታይም። እቺ ካሜራ የራሷን light ስለምትሰራ ነው። ይኸውላችሁ እዛች ጋር ያለችው light ነው፣ ያ የቀዳዳው light ነው፣ የራሱ የአዳራሹ መስኮቱ ነው light እያስገባ ያለውና መብራት ከሌለ ደግሞ በደንብ አይታይም። ይቤ ይቤ አሎ እዚህ ጋር ነኝ እኮ።
ሰላም ጤና አማን።
ይቤ እንዴት ነው? አማን ነው። እንዴት ነው? ሰላም ነው። አርባ ምንጭ ካዞ okay፣ ለዛ ነው እንዴ? እሺ። እና ነገ final ምናምን መምጣት አትችልም? ዝም ብለህ ታድመህ ያው ከጀማዎች ጋር ትመለሳለህ። ያው እንግዲህ አጠገቤ የሀዲያ ቦክስ የሀዲያ ዞን ቦክስ ቡድን አሰልጣኝ instructor አጠገቤ ያለ instructor፣ እንግዲህ ስለ ሀዲያ ቦክስ አንዳንድ ነገሮች እዚሁ ንገርልኝ እስኪ።
ሀዲያ ቦክስ እንግዲህ የተመሰረተው 1986 ዓመተ ምህረት ነው። ከዛን ጊዜ ጀምሮ እንግዲህ በኢትዮጵያ ብሔራዊ ክለቦች ላይ በርካታ ተጫውተን ከፍተኛ ውጤት በማስመዝገብ በዓለም ሻምፒዮና በታዳጊ አሁን በታዳጊ እዚህ ውድድር ላይ መድረክ ላይ የምታውቁ አስፋው በአዘርባይጃን ላይ የዓለም ሻምፒዮን ታዳጊ የተጫወተ ነው። እንደዚሁ እነ ተመስገን ተክሌ፣ በርካታ ተጫዋቾች ብሔራዊ ቡድን እነ ምህረቱ ሞገስ፣ እነ አብርሃም ሳቦ፣ እነ ተመስገን ተክሌ፣ እነ አዲሱ ተመስገን ስማቸውን በርካታ እዚህ መጥራት ምን ልጆች ሀገርን ወክለው የኢትዮጵያን ብሔራዊ ቡድን በመወከል እንደዚሁ ደግሞ በአሁኑ ሰዓት የፌዴራል ፖሊስ ምክትል አሰልጣኝ ኢንስፔክተር ሰለሞን ጆኒ እዚሁ የሀዲያ ክለብ የተገኘ ነው። እንደዚሁ አሸናፊ ከበደ በማረሚያ ይገኛል። አካዳሚ እንደዚህ ይገኛሉ ልጆች። በአሁኑ ሰዓት ያው አብዛኛው ታዳጊዎችን ይዘን የቀረብነው። እነኚህ ታዳጊዎች ደግሞ ነገ ከፍተኛ እንደዛ የቀድሞ የሀዲያ ልጆች ተተኪነት የሚተኩ ቦታ ይተካሉ የምናስባቸው ልጆች ናቸው።
ምናልባት ኢንስትራክተር ከዚህ በፊት ኢትዮጵያን ወክለህ ይዘህ ሄደህ ነበርና የት ሀገር ነበር የሄዳችሁት? እንግዲህ አንተ የሀዲያ ዞን አሰልጣኝ ነህ። ከሀዲያ እንግዲህ መጥተህ ተመርጠህ ሀገርህን ወክለህ ሄደህ ነበርና የት ሀገር ነበር የሄድከው?
እኔ የሄድኩኝ በ2011 All Africa Games የኢትዮጵያ ብሔራዊ ቡድን መላ ከኢንስፔክተር ሰለሞን ዝና ጋር ሆነን ሞዛምቢክ ማፑቶ ነበር የሄድኩኝ በፈረንጆች 11። እንደገና በ2015 ደግሞ ከኮማንደር በላጃ ጋር ኮንጎ ብራዛቪል ነው የሄድኩኝ። ሁለት All Africa ኢትዮጵያን ብሔራዊ ቡድን በመወከል ያው አሰልጣኝ መርቻለሁ።
ምናልባት በርካታ የሀዲያ ተወላጆች በተለያዩ ዓለም ሀገራት ይገኛሉና እነሱ ቦክስ ስፖርት ደግሞ ሀዲያ ዞንን በደንብ represent በደንብ የምታስተዋውቅበትም ስፖርት ነውና ለሀዲያ ስፖርት እድገት ምን ማድረግ አለባቸው? በርካታ ዓለም ሀገራት ላይ ያሉ እንግዲህ ይሄንን ነገር ይመለከቱታልና ምን ቢደረግላችሁ more፣ ያው ቦክሰኛ ታውቃለህ፣ ክፍያ ያስፈልገዋል፣ የትራንስፖርት ያስፈልገዋል፣ ሌሎች የትጥቅ ማቴሪያሎች አሉ፣ የማዘውተሪያ ስፍራዎች ያስፈልጋሉ እና እናንተ ከዛ ይሄ ብዙ ኪሎ ሜትሮችን አቋርጣችሁ ስትመጡ ብዙ መስዋዕትነት ትከፍላላችሁና ያ ያ እንዲቀነስ፣ ያ ያ ነገር እንዲቀረፍ ምን ቢደረግላችሁ more የተሻለ ነገር ማሳየት ትችላላችሁ?
በዚህ ሰዓት አብዛኛው ቀደም ሲልም ያው ቀደም እንደነገርኩ የሀዲያ ቦክስ በክለብ እንደ ክለብ ሀዲያ ቦክስ ቡድን ነው የምንለው፣ በክለብ ታቅፎ የላብ ገንዘብ ምን የሚከፈላቸው አይደሉም። አብዛኛው ቦክሰኞቻችን በስፖንሰር፣ እንደገና ደግሞ በተለይ በሀዲያ ዞን ስፖርት ጽሕፈት ቤት፣ በሀዲያ ማስተዳደር ምክር ቤት በህዝብ አበል ነው ይህን የ10 ቀንም የ15 ቀንም አበል እየተከፈለ ይህን በየአመቱ እስከዛሬ ያለው ውድድር የምንወዳደረው። እንግዲህ ካሁን በኋላ ላለው በተለያየ ዓለማት ላይ የሚገኙ የሀዲያ ተወላጆች ቀደም ሲልም ጓንቶች፣ የተለያዩ ነገሮችን ገዝቶልን አሁን ደግሞ የተለያየ ማቴሪያሎችን ያደርጋሉ ብለን እምነት አለን። እኛም ደግሞ የእግዚአብሔር ፍቃድ ከሆነ ከኢትዮጵያ ቦክስ ፌዴሬሽን በመስተባበር አንዳንድ እንትኖችን ለሀዲያ ቦክስ ማጠናከሪያ በውጭ ዓለማቶች ላይ ያሉትን በማስተባበር እንግዲህ እንደ ring፣ ጂምናዚየም ለመስራት የሚሉትን አንዳንድ ነገሮችን ለማሰባሰብና እገዛ እንዲያደርጉልን እንግዲህ 2017 ላይ እቅዱ አለን።
Thank you so much ኢንስትራክተር ሙሉነህ፣ እንግዲህ ለሰጠህን አጠር ያለ ማብራሪያ እጅግ አድርገን እናመሰግናለን። ያው እንደናንተ አይነት አሰልጣኞች እንግዲህ ቦክሱ የሚያድገው በተለያዩ ክልሎች በደንብ ሲሰራ፣ በርካታ የክልል ቦክሰኞች እንግዲህ ሀገራቸውን ወክለው እንግዲህ ብዙ ጊዜ ኢትዮጵያን ማስጠራት የቻሉ ጠንካራ ጠንካራ ቦክሰኞች የወጡበት እንግዲህ ከክልሎች ነውና ክልሎች ላይ በደንብ ተወርዶ ከተሰራ በርካታ ውጤቶች የምናገኝበት እንደሚሆን ምንም ጥርጥር የለውምና ይህንን ደግሞ እያዩ ያሉ በርካታ የሀዲያ ተወላጆች፣ መላው ኢትዮጵያውያን እንግዲህ የሀዲያ ቦክስን እንደሚደግፉ አልጠራጠርም። ለሰጠኸኝ ማብራሪያ ኢንስትራክተር ሙሉነህ ማሞ እጅግ አድርጌ አመሰግናለሁ። Thank you so much. Okay፣ አሁን የ interview ያደረግኩት ከኢንስትራክተር ሙሉነህ ማሞ ነው። ሙሉነህ ማሞ እንግዲህ በርካታ ልጆችን ያፈራ ድንቅ ቦክሰኛ አሰልጣኝ፣ የቦክስ አሰልጣኝ ነውና የሀዲያ ዞን አሰልጣኝ ነው ሙሉነህ ማሞ። ያው ውድድሩ አሁን ይጀምራል። ያው መብራት ጠፍቶ ነበር፣ መብራቱ ተመልሶ መጥቷል። በዚህ አጋጣሚ ኢንስትራክተር ሙሉነህ ማሞ ለሰጠን አስተያየት እጅግ አድርገን እናመሰግናለን። እሺ አስወግዷለሁ። ሀገሬ ላይ ተሳልቆ ማንም እንትን አይልም እና ቾር ይባላል። ችግር የለም፣ block ይደረጋል። እንዲህ አይነት ቆሻሻ ሰው አንፈልግም እኛ። ስፖርተኛ ስለሆነች ነው የማትሳደበው እሷ። እሷ ሙያዋ ሙያ ቦታ ላይ ነው። ሙያዋ የሚፈቅድላት ቦታ ላይ ካገኘችው ያው እንግዲህ ይዘያየራሉ። በሺ እሺ download አደረገውና እንትን እለዋለሁ። ያው እኛ ቦክሰኞች ነን፣ ስፖርተኛ አይሳደብም። ስለዚህ እሷ አልተሳደበችም። እሱ የተሳደበው እንግዲህ አንዳንድ ትንሽ ወጣ ያሉ ወጥ የሚረግጡ ልጆች አሉና እንደነዚህ አይነት ሰዎች ደግሞ ስፖርተኛ በዲሲፕሊን ነው የሚያሳልፋቸው። ያው ትገናኝና ሜዳ ላይ ከተገናኘ ያው ትነግረውና አስተምረህ በቃ እንዲህ አይደረግም ብለህ እንትን ትላለህ። ያው ቢያያት እንደዚህ እንደማይላት በእርግጠኛነት መናገር እችላለሁ። አሁን 57 ኪሎ ግራም እንግዲህ ተመስገን ተስፋዬ አዲስ አበባ ፖሊስ ከኤፍሬም ግዛቸው ሀዲያ ገብተዋል። ያው ቅድም እንደነገርኳችሁ ቀይ ማዕዘን ተመስገን ተስፋዬ እጅግ የእግር እንቅስቃሴው በጣም ከማደንቃቸው ቦክሰኞች አንዱ ነው።
Kape, kape. Kape, kape. Gagabit. Kape, kape anja.
አንጊመረን
ሰንዝር፣ ጀምር፣ ራስህ ጀምር፣ ራስህ ጀምር፣ ራስህ ጀምር፣ ጀምር፣ ራስህ አታስጀምረው።
አንጊመነሳ ጀመረ። ጋስታ ጀመረ።
ጀምር፣ ራስህ ጀምር።
አጠብቀው እሱ።
አዎ
አንጊመረን።
በቃ እንደሱ አንበሳ። ራስህ ጀምር፣ ራስህ ጀምር፣ ራስህ ጀምር።
ገረመ እናቱ።
እጅህን ላይ።
ይመረን ገረመ።
እጅህን ላይ አድርገህ።
ገበያ ድል አንጊመረን አንጊመረን።
ጀምር ራስህ ውጣ።
አንጊመነሳ ላይ።
አዎ በቃ አሪፍ ነው። እንደሱ ራስህ ጀምር፣ አታስጀምረው። አዎ እንደሱ።
አንጊመረን አንጎን በዲቶቤስ አንጊመረን።
እላይ እጅህን ራስህ ጀምራ።
ቶቢና ይመረን።
ራስ ጀምር።
ራስህ ጀምር።
ይመረን አንግ አዎ ገበያ ገበያ አንበሳ ገበያ።
አመሬ።
ያዘው በቃ።
አንጊመረን።
ራስህ ጀምራ።
ለሷት ለሷት።
አዎ ጀምር፣ በቀኝ ጀምር፣ በቀኝ ጀምር።
ቆበረ ቆበረ መራይበ ቡጌ።
ጀምር።
አዎ ይመረን።
አንጊመነሳ።
Straight አድርገው፣ straight አድርገው።
አንጉንድስቴ።
ጀምር ራስህ።
ገባ አንጊመነሳ አጌ አንጊመነሳ አጌ አንጊመነስ።
ጀምር ራስህ ጠጋ እርግጠኛው።
አንጊባ ገበያ።
አንበሳ ራስህ ጀምር።
ገበያ አንበሳ የነቴ።
አንጊመነሳ ትንሽ ነው።
ጀምር ራስህ።
አንጊዶመሳ አንጊዶመሳ።
ጋስታ ጀምር ጋስታ ጀምር።
ይመረን የተ አንጊመረን።
አንጊመነሳ።
አንበሳ ገበያ አንበሳ።
ራስህ ጀምር።
ይመረን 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 ገረንዳዮ ገበያ ይመረን። አይመረን አንኪ ገብቾ አንጊመረን ፍሬ ለይ ፍሬ። በቃ ፍሬ ፍሬ ገረመ።
ገነሜ።
ጀምር ራስህ። Straight አድርገው።
አንኪ ገብቾ።
ጀምር።
አታጀምር፣ አታስጀምር።
ጀምር።
ጀምሬ።
ሰንዝራ እስኪ ጀምር።
ገባ።
ለቀው ጀምር።
ኤፍሬም አንጊመነሳ አጌ ገለመ ጫጉታ ገለመ።
ገነሜ አጋ።
ሞሊቴ ማን ሞሊቴ አንጊመረን።
ሰንዝር።
ሞሊቴ ሞሊቴ ማን ሞሊቴ።
እርግጠኛውን አንበሳ።
ኤፍሬም ማን ሞሊቴ።
ኤፍሬም ኤፍሬም።
አንጊመረን።
አንጊመነሳ ገነሜ በቃ ማኪ
ማን ሞሎመሳ አናውቶ ገለመ።
ጀመረ ገነሜ ገነሜ።
ገባ ናይስ ገለመ በቃ ሙጋዮ ጫወ ሙጋዮ።
ተመቶ አይደለም የወደቀው፣ normal ነው።
አበድ።
አንጊመነ።
ቤዳ ኮ ጫው።
እጅ ላይ እጅ ላይ እጅ ላይ አዎ እጅ ላይ ጠጋ በል።
ኢንስፔክተር ቴዎድሮስ አበበ የ national team አሰልጣኛችን እንግዲህ ከሀገር እንግሊዝ እያየን ይገኛልና thank you በማለት ከስር ልኮልን። ያው የሀዲያ ዞን ቦክሰኛ የምትመለከቱት ገና የመጀመሪያው ነው ring ሲነካና በጣም ቆንጆ። ያው ነጽዬ ቦክስ ስፖርት ያው ታውቂዋለሽ፣ ሳታስቢ ነው ይቀንሱና ከዛ ሳያስቡት ነው mood ውስጥ የሚገቡትና ያን ደግሞ መቆጣጠር በጣም ከባድ ነው። ግን ያው ነግረን እንትን እንላለን። ግን በጣም ነው የምትምልሽ ቦክስ ስሜት ውስጥ በጣም ነው የሚከተውና እሺ ይባልና ከዛ ረጋ እያለ high intensity ጨዋታው ስላለው ያንቺ volume እየጨመረ ነው የሚመጣውና በዛ ልክ ቢወስዱት አሪፍ ነው ተመልካቾችም። Live ላይ ነኝ እና ስለ ፋሲል ከነማ አንዳንድ ነገሮች ትገልጽኛለሽ። Busy ከሆነ እንዴት ነው ያለው ፋሲል ከነማ አሁን ላይ ያለው ነገርና የሚለውን እጠይቃለሁ፣ ትገልጽኛለሽ። እነሱ ነው።
ቲክቶክ ላይ ነው ፌስቡክ ላይ?
ፌስቡክ ላይ።
ጥራት ያለው ነው።
ያማ ይዘጋል፣ block ያደርጋል። እንትን ቲክቶክ follower ን ይቀንሰዋል። የኔን 100 200 ቀንሰው።
ማጨሲቱሴ።
ያ live አይፈቅድም። አዎ 4 ወር ነው የሰራ ነው ካዟል። ቻው ይገርማል። More የ ring ልምድ የለውም ግን ልጁ more ከተሰራበት የተሻለ ነገር ማድረግ የሚችል ልጅ ነው። ሰማይ ማዕዘን የሀዲያው።
ራስህ ጀምራ። አዎ እንደሱ።
ኤፍሬም ግዛቸው ቆንጆ ድፍረት አለው። እንግዲህ የ ring ልምድ እያመጣ በመጣ ቁጥር የተሻለ ነገር ማድረግ ይችላል የሚል እምነቱ ነው ያለኝ እና ለዚህ ግን ክትትል ያስፈልጋል፣ ድጋፍ ያስፈልጋቸዋል፣ ስልጠና በደንብ ያስፈልጋቸዋል እና እዚህ ላይ እንግዲህ የተወሰነ ነገር ከተታከለበት የተሻለ ነገር ማድረግ ይችላል።
ወደ መሀል እየመጣ
ካዙ አሰልጣኞች ድምጽ ይቀንሱ። ነጽዬ ስሜታዊ ትሆኛለች። ሸጌውን ራሱ አልቻልኩትም እኮ፣ ዝም ብሎ ቅድም እየጮህብኝ ነበር እዚህ አጠገብ የሆኑ ስሜታዊ ያደርጋል ቦክስ ስፖርት። ይኸውላችሁ እዚህ ጋር በጣም ስሜታዊ ይኸውላችሁ ስሜታዊ ያደርጋል በጣም boxing። This is boxing, okay።
ላስግብቴ ላስግብቴ እንችታለ ሳብቀኝ መሬት ሳብቀኝ መሬት።
ሳቤዳኮ መካ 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 አንጊገማኮ መካ። አዲሱ መከንጊገ ማኮ አገይ መከንጊገ ማኮ አገይ አዲሱ አዲሱ ኤፍሬም ኤፍሬም መከንጊገ ማኮ አጌ ኢማን አንገይ መከንጊገ ማኮ መከንጊገ ማኮ አጌ ጫጉታ አዲሱ ጉሩሜ ኩር መከንገ ማኮ አነ ኪየ ብቸ ቆጤ።
አሁን የሁለተኛ ዙር ተመልክታችኋል። ሶስተኛ ዙር አሁን ይገባሉ።
አግሚ በጋል ቀዳ ኩሼ ጦበሰ ገቶ ገና መከንጊገ ማኮ።
ኤፎ ያውኑ።
ቆጳለው ቆጳለው።
ያውኑ ያውኑ።
ሳቤዳ መጨረሻ ዙር ሊባ።
ያውኑ ያውኑ ያልኩን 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 ቆመ ቆመ ሰንዝራ ቆመ።
ኡልታቴ ኡልታቴ።
ቆመ እስኪ የታለ ስራዋ ታዲያ ስራዋ ስራዋ።
አዎ ገነሜ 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 ኤፍሬም ገነሜ ሰዙራ ገነሜ አጋ ገነሜ።
Jab ሳብ ቀኝ jab ተጫወት jab ሰንዝር አዎ።
ወያ ማኪ ጀመረ ወያ ገነሜ ገነሜ በቃ።
ሰንዝር።
ሞልቱ አንጊ መነስታ።
አንጊ መንን።
Jab ሰንዝር ስነሳብ jab ራስ ሰንዝር።
Jab ሰነዘረ።
ኤፍሬም ጀግና አንጊ መነስታ።
አንጊ መነስታ።
ሁሉም ይበጋል አንጊ መነስታ።
ትንፋሽ እያወጣ jab ራስ ጀምር።
ጀምራቲ ውልድቴ።
Jab
ውልድቴ።
ረጋ በል።
ቃፕታቴ።
ሳቤዳ እኮ አንጊ መንን።
አንጊ መነስታ።
ራስህ ጀምር ኤፍሬም።
ኤፍሬም አንጊ መለስታ።
አታስጀምረው፣
ቆጳነው ቆጳነው።
አታስጀምረው፣ ራስህ ጀምራ። ጀምር እያየ ቁም፣ አትሂዳ።
አንጊ ሎቤዛ።
ላስማቲቴ።
ገለሚ በገም።
ቁምና
ላስማቲቴ።
አንጊ መረን።
ላስማቲቴ ኤፍሬም።
Jab ሰንዝር።
ሂንጮዮ ከለክ።
ወደ ኋላ አትሂድ።
Jab ተጫወት።
ዶይ ዶይ ሰዓት ቤዳኮ ዶይ።
Jab ስራ።
አዎ።
Jab ስራ።
አዎ።
እርግጠኛ ሁና። ረጋ በል። ቁም።
አንቆ ወጋ እኮ ነው ኤፍሬም።
እጅ ላይ አድርገህ jab ሰንዝር።
ኤፍሬም
ቆጳነው ቆጳነው ቆጳነው።
Jab ሰንዝር ራስህ። አንተ ጀምራ። አዎ።
ኤ አንጉሼ ጦቤዛ።
አንጉሼ
አንተ ጀምር፣ አንተ ጀምር። ቀኝ ትጨምርበታለህ። ሰንዝር ራስህ። ረጋ ቁም።
Free.
ወጋ እኮ ነው ይንሳለል ኤፍሬም ቤት።
እጅ ላይ አድርገህ።
እጅ ላይ።
Jab ውስጥ ቆመህ jab ሰንዝር። በቃ ቁምና።
አይ ዳሜ ዲስኮ አልተባለች እኮ ሀገሬ ኪሎ።
ሰንዝር jab።
ወጋ እኮ ሰነዘረ።
ጀምር ራስህ። አንሳ ጀምር። ቆይ ጀምር፣ jab ሰንዝር።
ሰነዘረ ጋ።
በቃ ዝም ብለህ። አዎ። ውጣ።
ለቀውታው።
ውጣ።
ፎሽ በስ።
እያየ እያየ።
ቆጳናቸው አንጊ ቤዳኮ።
ጀምር አንተ።
ጀመረ። ቤዳኮ ኤፍሬም፣ ኤፍሬም።
ሳቤዳኮ።
አዎ እንደሱ።
ቤዳኮ ሳቢ።
አትሂዳ።
ኤፎ ሳቤዳኮ።
ላስማቲቴ።
ቆመህ ሰንዝራ።
አሁን እየተጫወቱ ያሉት ተመስገን ተስፋዬ አዲስ አበባ ፖሊስ ከኤፍሬም ግዛቸው ሀዲያ ነው።
ውጣ በቃ።
ሀገሬ ካዞ ዳመና ዳሜ ትላንትና ሚዛን ሕክምናና ሚዛን ቁጥጥር ላይ ያው ኪሎ ትንሽ ጨምራ ነበርና እዛ ላይ ነው እንትን ያሏት።
ገነሜ ገነሜ።
ጀምር ራስህ ጀምር። በእናትህ።
አሽም በሼ ነው የሀዲያ።
በቃ በቀኝ በቀኝ ቀኝ ተቀላቀል። በቀኝ። አዎ እንደሱ።
ተበገነ ፈለጋ ፈላፍታ ገነሜ ገነሜ ገነሜ።
ውጣ ውጣ።
ገፌላ ገፌላ ገነሜ።
ቆንጆ ፉክክር ነው ያደረገው። ያው almost በጣም ring ላይ ያው እንደነገሩን የመጀመሪያው ነው። Ring ላይ ካለ በደንብ ከሰራ የተሻለ ነገር ማሳየት የሚችል ተስፈኛ ቦክሰኛ ነው ኤፍሬም ግዛቸው። እንዴት ነሽ? ኢንስፔክተር ይላል ዋና ኢንስፔክተር። እቺ brother ኡ ናት የኒቆዲሞስ ወይ ፊታቸው ራሱ ይመሳሰላል። አታዩት? ደግፈው እየገባች ነው። እንግዲህ አሁን የምትመለከቱት 54 ኪሎ ግራም ኒቆዲሞስ ፋንቱ ኦሜድላን ወክሎ ነው የሚገባው። በቀይ ማዕዘን ደግሞ ለመግባት እያለ ቢኒያም ደረጀ ድሬ ከነማ ነው የምትመለከቱት አሰልጣኝ ኢንስፔክተር መኮንን ጌታቸው፣ በዚህ በኩል የምትመለከቱት ኢንስፔክተር ሰለሞን ጆኒ የኦሜድላ አሰልጣኞች ናቸው። እንግዲህ በቀይ ማዕዘን ላይ የምትመለከቱት አሰልጣኝ ኢንስትራክተር ኤፍሬም ነጋሽ፣ በመግባት ላይ የሚገኘው ቦክሰኛ ቢኒያም ደረጀ ድሬ ከነማ። ፊቱ ነው። ያው ወንድሟን ልታይ ነው እዚህ ጋር ቁጭ ያለችው። በሰማያዊ ማዕዘን የገባው ወንድሟ ነው ኒቆዲሞስ ፋንቱ።
Overhand right ኡ ይገባል የዛ። ስለዚህ ትንሽ ጥንቃቄ ማድረግ አለበት ቀይ ማዕዘን። በደንብ። አሁን እየተመለከታችሁ ያላችሁት ቢኒያም ደረጀ ድሬ ከነማ ከኒቆዲሞስ ፋንቱ ኦሜድላ ነው እየተካሄደ ያለው። የ54 ኪሎ ግራም ወንዶች B ነው። ቆንጆ ጨዋታ ነበረ። 54 ኪሎ ግራም የሚገርም ፉክክር ነው። በ B ቢኒያም ደረጀ ከድሬ ከነማ ከኒቆዲሞስ ፋንቱ እያደረጉት ያለው ቆንጆ ፉክክር ነው። ታሪክ በጣም ታሪክ ትያለሽ እንዴ? ታሪክ ቦክስ ገና ምን የማያሳየን ታሪክ አለ? ገና እቺ ራሱ ልግባ እያለች ነው። አታያትም እንዴ? እንዴት ነው? ነስሯት ነበረ። ቆንጆ ጨዋታ ነው እያየን ያለ ነው። የ54 ኪሎ ግራም የ B ቢኒያም ደረጀ የድሬ ከነማ ከኒቆዲሞስ ፋንቱ እያደረጉት ያለው ጨዋታ እጅግ የሚገርም ፉክክር ነው።
ስማ
በጣም የሚስብ ጨዋታ ነው እየተጫወቱ ያሉት። የ B ጨዋታ አይመስልም።
ጨዋታ ነው እየተጫወቱ ያሉት። በጣም entertain የሚያደርግ፣ this is boxing። በቃ በጣም የሚያምር ጨዋታ ነው ሁለቱም እየተጫወቱ ያሉት። 54 ኪሎ ግራም B ናቸው። ኒቆዲሞስ ፋንቱ ከቢኒያም ደረጀ፣ ድሬ ከነማ
ጀግና ነህ፣ ጀግና ነህ፣ ወንድ ነህ፣ ወንድ ወንድ ነህ።
ቅድም አልነገርኩህ? Over ይገባል። አዎ፣ ለዛ ነው። አዎ። ጩጯ brother እኮ ነው። ቆንጆ ጨዋታ ነው የተጫወቱት። ቢኒያም ደረጀም በጣም የሚገርም ልጅ ነው። በጣም appreciate አድርጌዋለሁ። የድሬዳዋ ከነማ እሷም በጣም ታዳጊ ቦክሰኛ ናት። ገና ያው B ላይ ነው፣ ግን የሚገርም ጨዋታ ነው እየተጫወተ ያለው።